እግዚአብሔር መመስገን አለበት። እግዚአብሔር ሲመሰገን የሰማይ መጋረጃ ይገለጣል። እግዚአብሔር ሲመሰገን የሰማይ መስኮት ይከፈታል። ወገኖቼ ችግር ሊኖር ይችላል፣ መከራ ሊኖር ይችላል። ግን አመስግኑ፣ በሁሉ አመስግኑ ብሏል በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ በሁሉ አመስግኑ። ደስ ሲላችሁ አይደለም፣ ስለታችሁ ሲሰምር አይደለም፣ አንዳንድ ነገሮች ሲከናወኑ አይደለም። በሁሉ አመስግኑ። በማግኘት በማጣት፣ በደስታ በሐዘን፣ በመውደቅ በመነሳት፣ በመታሰር በመፈታት፣ በማንኛውም የኑሮና የህይወት አቅጣጫ ውስጥ ብታልፉ አመስግኑ። ለምን? ሐዘንና ደስታ ሁኔታ ነው። መታሰርና መፈታት ሁኔታ ነው። እግዚአብሔር ግን ከሁኔታ በላይ ያለ አምላክ ነው። ስለዚህ ከደረሰባችሁ ችግር በላይ የሚደርሰው እግዚአብሔር ታላቅ ስለሆነ፣ ከመጣባችሁ መከራ በላይ የሚመጣው እግዚአብሔር አለሁ የሚለው ጌታ ታላቅ ስለሆነ